ሰላም ሰላም ቤተሰብ፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንን በሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ በሚያሳዝንና ደስ በሚል ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ የመጀመሪያው ሶፊ ናት። ሶፊ በትናንትና ቪዲዮ ላይ ህይወቷ አደጋ ላይ እንደሆነ ልትናገር ያልፈለገችው ነገር እንዳለ ተናግሬ ነበረ። እሱም ያው ከቪዲዮ ከሰሩት ቪዲዮ ከአሙ ጋር በሰሩት ቪዲዮ ተንተርሼ ነበረ ለመናገር የፈለግኩት። ነገር ግን አሁን ላይ ደግሞ ከአመሻሹ በኤንዲቲዩብ የተለቀቀውን ቪዲዮ በማየቴ በጣም አዝኛለሁ። እውነት እኔ የሰው ልጅ በዚህ ልክ ይፈተናል እንዴ የምልበት የራሴ ህይወት አለኝ። ግን ደግሞ የእሷ በጣም ባሰና ለካ ከኔም የባሰ አለ ተመስገን እንድል አድርጎኛል ማለት ነው። ሶፊ እንግዲህ ባመነችው ሁሉ እየተከዳች ትገኛለች። ስለዚህ ይች ልጅ ማንን አምና ሀገር ውስጥ ትቀመጥ? እውነት ለመናገር ልክ ኤንዲ እንዳለው እሷ ስደትን ብትመርጥ እኔ አልፈርድባትም ብሏል። እኔም አልፈርድባትም። በቃ መሸሽ ይሻላል መሰለኝ። እውነት ምን ይሄን ያክል ምን ነው ይሄን ያክል እሷ ላይ በቃ አንዳንዴ የዋህነት ዋጋ ያስከፍላል ያለችው ነገር በጣም ልቤን ነክቶታል። እውነት ነው። በየዋህነት ብዙዎች እስከ ህይወታቸውን ማጥፋት እስከ ህይወታቸውን እስከ መስዋዕት እስከ መክፈል የደረሱ አሉና እውነት ነው ይሄ ነገር ማለት ነው። በጣም ያሳዝናል። ይህ ሰው ልጅ በዚህ ልክ ሲጨካከን ማለት ነው። ሰው እንግዲህ እንደው ያደረገልን መክፈል ቢያቅተንም እንኳን በነፃ መራቅ እኮ ይቻላል። ይቺ ልጅ እንግዲህ የገጠማት ነገር ምንድን ነው? ያልሰማችሁ ካላችሁ ምናልባት እኔ የሶፊ እድል በጣም እያሳዘነኝ ነው ያለው። ብቻ የሰው ልጅ በብዙ ነገር ይፈተናል፣ ግን እግዚአብሔር አትፈትን ሳይሆን ከፈተናዎች አሻግረኝ አውጣኝ ነው። ለእሷ ይሄ አይገባትም። ሁልጊዜ ሰው ደግ ባደረገ ቁጥር እንደዚህ የሚፈተን ከሆነ ደግነቱን እያጣ ነው የሚሄደው እና በጣም ነው ያዘንኩትኝ። እኔ እንግዲህ የሆነባት ነገር እንዱ በተናገረው በቻናሉ ላይ ከዩኒቨርሲቲ ተጭረው እሷ floor ላይ ያሉ ከላይ ተከራይተው የሚኖሩ ሁለት ልጆች ነበሩ። ከዛ ምግብ ምንም ምንም ስለሌላቸው እየራባቸው እንትን ስለሚሉ እየጠበቋት እሷ ቤት ወስዳ ልክ እንደ ቤተሰቧ እያበላች እያጠጣቻቸው ወደ ቤት ትሸኛቸዋለች። ቤተሰብ የሚያውቀው እነሱን ካምፓስ እየተማሩ እንደሆነ ነው። ግን እነሱ ተጭረው ያሉት ኪራይ ቤት ነው ማለት ነው። እና እንዲህ እንዲህ እያሉ በጣም ተላምዶ ቤቷ ውስጥ እየገቡ እየወጡ በሆነ አጋጣሚ የ ATM password ዷን አንደኛዋ ታውቃለች ማለት ነው። ከዛ በኋላ password ዷን ከያዘች በኋላ አንድ ቀን ደግሞ ATM ሟን የት እንደምታረግ አይታ ATM ሟን ባላሰበች ሰዓት ትወስድባታለች ማለት ነው። ሄዳ በ ATM እንዳለ ባንክ ላይ ያለውን ብር ወሰደችው ማለት ነው፣ አወጣችው። ይቺ ልጅ እንግዲህ እኔ ATM ካሜራ እንዳለውና እንደሚያነሳም አላቅም ነበረ፣ ዛሬ መስማቴ ነው። ኤንዱ እንደተናገረው ሄደው ባንክ ቤት ሲያሳዩ እሷ እንደሆነች ታወቀ። እኔ አንድ ግን እንትን ማለት የምፈልገው ነገር ልጅቷ ለሕግ መቅረብ አለባት ባይ ነኝ። መቼም ገንዘቡን እንኳን አታገኘው፣ ግን ለሕግ ቀርባ በቃ ፍትህ ማግኘት አለባት። ሶፊ እንዴ እንዴት እንደዚህ ይደረጋል? ይቺ ልጅ ወይ የራሷ ገንዘብ በሆነ ደግሞ እዳ ነው፣ የሰው ገንዘብ ነው። አንድ ወደ ሌላ ሀገር የምትሄድ በፊት ስደት የነበረች ቤተሰብ የሌላት ስሄዱ አንቺ ትሸኝኛለሽ እንደ እህት ብላ የ process ብር ያስቀመጠችው አካውንቷ ላይ አለ። ሁለተኛው ደግሞ የ real estate የአክሲዮን ብር የሰው ብር ነው። አስቡት እንግዲህ ቢያንስ የአክሲዮን ብር ቀላል ብር አይደለም። እዚህ ጋር ይቺ ልጅ ያጣችው ነገር እንኳን ስደት ምንም ብትመኝ እንዲሁም በቃ ራሴን ላጥፋ ለማለቷ ወደ ስደት ልስራ ብላ ማለቷ ራሱ ትልቅ አይምሮ እንዳላት ነው የሚያመለክተው። እና እኔ በጣም አዝኛለሁ። ሶፊያ ይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። ነገም ሌላ ቀን ነው፣ የተሻለ ነገር ይመጣልና በምን መንገድ ልናግዛት እንደምንችል ግራ ገባኝ። እኔ ራሱ በእውነት ፈተና ሲደራረብ ከባድ ነው። ቪዲዮ like፣ share፣ subscribe አድርጉ። ሶፊያ ይዞሽ። ቀጣይና ሁለተኛ ደግሞ ብሩኬና ሄሚ እንግዲህ ተያይዘውታል። ይሄን የዩቲዩብ እና የቲክቶክ ህዝብ ጠላትም ሲቃጠል ወዳጅም ሲደሰት ማየት የሚፈልጉበት ነገር ላይ ደርሰናል። ከዚህ በኋላ እንግዲህ አይለያችሁ እያለ መኖር ነው። ግን ደግሞ ወዳጅ እንዳለ ሁሉ ጠላትም ብዙ አለ። እኛ ከእናንተ የምንጠብቀው ወደፊት ድራማ ሳይሆን ትክክለኛ ህይወታችሁን ነው። እና አብርሃም አሁን በፊት ሲሰሩ ደህና ነበሩ። አሁን እነ ጽጌ ጋር ከቀረቡ በኋላ ጨራሽ ተበላሹ። አንድ ቀን ብቻ ደህና ቪዲዮ የሰሩት ማለት ነው። ስለዚህ ከሌላ ሰው ገጥማችሁ ወይም ደግሞ በራሳችሁ መጥፎ idea ይዛችሁብን እንዳትመጡ። እንዲሁ እንዳማረባችሁ፣ እንዲሁ እንደወደድናችሁ ስስቁ ስቀን፣ ስትደሰቱ ተደስተን፣ ስታዝኑ አዝነን ማለፍ ነው የምንፈልገው እና ሁልጊዜ ማይለያችሁ የኔ ምርጦች ለማለት እወዳለሁ። መልካም ጊዜ እንዲሆንላችሁ እየተመኘው ቪዲዮ like፣ share፣ subscribe አድርጉ። በድጋሚ ሰላም ለኢትዮጵያ።